በአማራ ክልሉ ጦርነት የአማራ ፋኖ በሁሉም አካባቢዎች ትግሉን አጠናክሮ የቀጠለ ሲሆን የአብይ አህመድ የጦር ሰራዊት በበኩሉ ዛሬ ህዳር 30 ያልጠበቀውን ሽንፈት አስተናግዷል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾች አክብሮታዊ ሰላምታችን በያላችሁበት ይድረስ እያለን ህዳር 30 2017 ዓ.ም ለምሽት የያዝናቸውን አዳዲስ መረጃዎች እናስደምጣችኋለን። አብራችሁን ቆዩም። መረጃው ለሁሉም እንዲደርስ ደግሞ ቪዲዮውን like፣ share ና subscribe በማድረግ እንድትጀምሩ እየጠየቅን ወደ መረጃው አለፍን። ተከታተሉን። በአማራ ክልል እየተደረገ ያለው ጦርነት ዛሬም በተለያዩ ቀጠናዎች ተባብሶ ቀጥሎ መዋሉ ሲነገር፣ የአብይ አህመድ የጦር ሰራዊትም ጦርነት ሲደረግባቸው በዋሉ ቀጠናዎች ሁሉ ከባድ ኪሳራን ሲያስተናግድ መዋሉ ነው የተሰማም። እንደ ምንጫችን ገለጻ የአማራ ፋኖ በጎጃም በደብረ ኤልያስ በአብይ አህመድ የጦር ሰራዊት ላይ በወሰደው እርምጃ ጀብዶችን ፈጽሟል። በዚህም የአማራ ፋኖ በጎጃም የቀኝ ጌታ የፍታሔ ንጉሴ ክፍለ ጦር ዛሬ ህዳር 30 2017 ዓ.ም በደብረ ኤልያስ ከተማ ጠላትን እንደ ቅጠል ሲያረግፈው የዋለ መሆኑ ነው የተነገረ። በውጊያው የእጅ በእጅ ውጊያ መካሄዱ ሁሉ ነው የታወቀ። በነበረው ውጊያ ሁሉም የክፍለ ጦሮች ብርጌድ የተሳተፉ ሲሆን እጅግ አመርቂ ውጤት ተገኝቷል ነው የተባለ። በዚህም የነፍስ ወከፍና የቡድን መሳሪያዎች ከነተተኳሻቸው ተማርከዋል። እስካሁን ቁጥሩ ያልታወቀ ምርኮኛም በፋኖ እጅ እንደገባ ነው የተነገረ። በርካታ ኃይል ደግሞ ሙሉ በሙሉ ተደምስሷል ሲሉ የነገሩን የዓይን እማኞች ናቸው። በዛ አውደ ውጊያ የጠላት ኃይል ከባባድ መሳሪያዎችን በንጹሐንና በእንስሳት ላይ ሳይቀር እየተኮሰ ጉዳት ማድረሱን የደረሱ መረጃዎች ያመላክታሉ። እንደ ምንጫችን ገለጻ የተረፈው የአገዛዙ ኃይል አሁን ዙሪያውን ተከቦ መውጫ አጥቶ እየተቅበዘበዘ ያለበት ሁኔታ ነው ያለ። ከመንገድ መዘጋቱ ጋር ተያይዞ ደግሞ የተደናበረው የአገዛዙ የጦር ሰራዊት በደብረ ማርቆስና መሰል ከተማዎች የህብረተሰቡን ሱቅ በማሸግና የተሽከርካሪ ሹፌሮችን በመደብደብ ህዝብን እያሰቃየ መሆኑ ታውቋል። ይህንን ተከትሎ የፋኖ ኃይሎች የንጹሐንን ጥቃት እንዲከላከሉ ምንጮች የተናገሩ ሲሆን፣ አንዳንድ ስግብግብ ነጋዴዎች ደግሞ የወረደውን ትዕዛዝ ካለማክበራቸው ባሻገር የዋጋ ጭማሪ እያደረጉ ህዝቡን እያማረሩ በመሆኑ ክትትል እንዲደረግና የዋጋ ጭማሪ ባደረጉ ስግብግብ ነጋዴዎች ላይ እርምጃ እንዲወሰድም ተጠይቋል። ከዚህ ጋር በተያያዘ በጎጃም በቢቡኝ ወረዳ ድጎ ጽዮን ከተማ ሰፍሮ የነበረው የአገዛዙ የጦር ሰራዊት ጓበር ከተማን ለመቆጣጠር በማሰብ ተንቀሳቅሶ የነበረ ቢሆንም ጮቄ አካባቢ፣ አዞሬ፣ አልማ በተባሉ አካባቢዎች ላይ ሲደርስ በፋኖ የጦር ሰራዊት ከበባ ውስጥ በመግባቱ ለአራተኛ ቀን መውጫና መግቢያ አጥቶ ባለበት ሰፍሮ የሚገኝ ሲሆን አብዛኛው ኃይሉ ግን በዛሬው ዕለት አይቀጡ ቅጣት መቀጣቱ ነው የተገለጸ። በብሪት መሀል ዘው ብሎ የገባው የአብይ አህመድ የጦር ሰራዊት በኩችት ባታይ፣ ደብረ ጽዮን፣ ቢቡኝ፣ ገነተ ማርያም፣ በከፊል ደድ ኢየሱስ አቦ፣ ወፍጫና ከሌሎችም በርካታ ቀበሌዎች በተውጣጣ የፋኖ ኃይል ከመዝገቡ ዋለልኝ ብርጌድ ጋር በጋራ በመሆን የማያዳግም እርምጃ ቀኑን ሙሉ ሲወስዱበት መዋሉን ነው ምንጫችን ያመላከቱ። የአማራ ፋኖ በጎጃምን እደመስሳለሁ በሚል ዛሬ ህዳር 30 2017 ዓ.ም በጎጃም ምድር በተለያዩ አካባቢዎች የገባው የብርሃኑ ጁላን የጦር ሰራዊት በአማራ ፋኖ በጎጃም ፋኖች በጥምረት በወሰዱት እርምጃ አብዛኛው ህዳር 30ን እንዲያይ ተደርጓል። ይህ በእንዲህ እንዳለ በአውደ ውጊያው ክፉኛ እየተመታ ያለው አገዛዙ ከባባድ መሳሪያዎችን በመጠቀም በንጹሃን ላይ ጉዳት ማድረሱን ቀጥሎ ዛሬ ህዳር 30 2017 ዓ.ም በአዊ ብሔረሰብ አስተዳደር ፍግታ ለኮማ ወረዳ በተፈጸመ የድሮን ጥቃት ከአገዛዙ የተማረኩ የመከላከያ ሰራዊት አባላትና ለምርኮኞች ምግብ ሲያበስሉ የነበሩ ንጹሃን እናቶች በአገዛዙ የድሮን ጥቃት ተጨፍጭፈዋል። ከሰከላና ከሌሎችም በርካታ አካባቢዎች የተማረኩ የአገዛዙ ኃይሎች ቁስለኞች ሕክምና፣ ሌሎችም እንደዚህ የአካልና የስነ ልቦና ማበረታቻ በሚሰጥበት ግቢ ውስጥ ተጨፍጭፈዋል ነው የተባለ። በፍግታ ለኮማ ወረዳ በተፈጸመው ጥቃት ምርኮኞችን ሲመግቡ የነበሩት ሶስት እናቶችም ተገለዋል ሲሉ የነገሩን የዓይን እማኞች ናቸው። እስካሁን ባለው መረጃ መሰረት ደግሞ 15 ምርኮኞች ሲገደሉ ቀሪዎቹ ሙሉ በሙሉ ቀላልና ከባድ ቁስለኛ ሆነዋል ሲል የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት መምሪያ ኃላፊ ፋኖ ዮሐንስ አለማየሁ ነው ለሚዲያ ይፋ ያደረገው። ከጥቃቱ ጋር ተያይዞ የተናገረው አርበኛና ጠበቃ አስረስ ማረ ዳምጤ በፍቅር ተቀብለን ሰብአዊ ክብራቸውን ጠብቀን ካለን እያካፈልን ሲታመሙ እያሳከምን የታድሶ ስልጠና እየሰጠን የያዝናቸውን ምርኮኞች አብይ አህመድ በጅምላ ጨፍጭፎብናል ሲል ነው ያስታወቀም። አብይ አህመድ አቅም ካገኘ ኒውክሌርም ጭምር ለመተኮስ የማያቅማማ አረመኔ ሰው ነው ያለው አርበኛና ጠበቃ አስረስ ማረ ዳምጤ ለዚሁ የጥፋት ተልዕኮ ዛሬ ህዳር 30 2017 ዓ.ም ባህር ዳር የገባው ጀነራል ይልማ መርዳሳ በሰጠው ቀጥተኛ ትዕዛዝ የደረሰ የድሮን ጥቃት ምርኮኞችን ለመጠየቅ በቦታው ቡና ይዘው የተገኙ ሁለት እናቶችን ጨምሮ በርካታ የመከላከያ ምርኮኞችም ተገለዋል ነው ያለ። ከሞት የተረፉትን ሕክምና ለመስጠት ርብርብ በማድረግ ላይ እንገኛለን ያለው አርበኛና ጠበቃ አስረስ ማረ ዳምጤም እናትየዋ ስትሞት በእናቷ አንቀልባ ላይ እያለች ክፉኛ የቆሰለች አንዲት ጨቅላ ህጻናትም በሞትና በህይወት መካከል ትገኛለች ሲል አክሎ ገልጿል። መረጃ በደቡብ ጎንደር ዞን ላይ ጋይንት ወረዳ ከንጋት ጀምሮ ከባድ ትንቅንቅ ሲካሄድ ውሏል። በወረዳው ዛጎችና ሌሎች ቀበሌዎች ላይ ሲደረግ በዋለ ውጊያ በጠላት ብልጽግና ፓርቲ ወታደሮች ላይ ከባድ ኪሳራ ሲደርስ ፋኖችም ውጊያውን በበላይነት እየመሩ ታላቅ ተጋድሎ ሲያደርጉ መዋላቸው ነው የተጠቆመ። እንደ ምንጫችን ገለጻ ትንቅንቁ አሁን አመሻሽ ላይም እንደቀጠለ ነው። ከንጋት ጀምሮ እየተካሄደ በሚገኘው ውጊያ የላይ ጋይንት ወረዳ ዋና አስተዳዳሪ አቶ ግርማው ይስማውን ጨምሮ ሌሎች የወረዳው አመራሮች ዛጎች በተባለ ቀበሌ ላይ ተቆርጠው በፋኖ ከበባ ገብተው የዋሉ ሲሆን የመከላከያ ሰራዊት አባላቱም ተቆርጠው የቀሩ የወረዳው አስተዳደር አካላትን ነጻ ለማውጣት በሚል በከባድ መሳሪያ የታገዘ ውጊያ ያደረጉ ቢሆንም ከአቅማቸው በላይ መሆኑ ተሰምቷል። በዚህ ሁነት የተከበቡ ያገዛዙ አመራሮች በፋኖ እጅ ይግቡ አይግቡ እስካሁን የታወቀ ነገር የለም። የላይ ጋይንት ወረዳ ዋና አስተዳዳሪ አቶ ግርማው ይስማው በዞኑ ኮሚኒኬሽን በኩል ግን በፋኖ ተይዘው የነበሩ ቀበሌዎችን ተቆጣጥረናል፣ ጽንፈኛ ኃይሉ አካባቢውን ለቆ ወጥቷል የሚል ሀሰተኛ መረጃ ያሰራጨ ቢሆንም እውነታው ግን አስተዳዳሪውና ሌሎች የወረዳው አመራሮች በፋኖ ከበባ ውስጥ ገብተው አሁን ላይ ነፍስ ውጪ ነፍስ ግቢ ላይ መሆናቸው ነው የአካባቢው ነዋሪዎች እየተናገሩ ያሉ። ምንጫችን ተቆርጠው የቀሩ የወረዳው አመራሮችን ነጻ ለማውጣት ሙከራ ካደረጉ የመከላከያ ሰራዊት አባላት መካከል ደግሞ በርካቶች ተገለዋል፣ በርካቶችም ቆስለዋል፣ የተረፉት ደግሞ ራሳቸውን ለማዳን ሽሽት ላይ ናቸው ሲሉ ነው አክለው የገለጹ። ከዚህ ጋር ተያይዞ አሁን በደረሰ መረጃ የወረዳው አመራሮች ከነጠባቂ ሚሊሻዎቻቸው እንዲሁም የአንድ ፖለቲካ ፓርቲ አገልጋይ ከሆኑት የመከላከያ ሰራዊት አባላት ጋር ሰፍረውበት ከነበረው የዛጎች አጠቃላይ አንደኛ ደረጃ ትምህርት ቤት ቅጥር ግቢውን ለቀው በመውጣት የአካባቢው ማህበረሰብ እንዲታደጋቸው ተማጽኖ እያቀረቡ መሆኑ ነው እየተነገረ ያለው። በዚህ ሁሉ መካከል የአማራ ፋኖ በሁሉም ቀጠናዎች ለብልጽግና ወታደርና ሚሊሻዎች የእጅ መስጫ ጊዜ እየሰጠ ባለበት፣ የአማራ ፋኖች ወደ አንድ እዝ እየመጡ ባሉበት፣ ከጎጃም እስከ ሸዋ ከጎንደር እስከ ወሎ የብልጽግና ወታደር ድባቅ እየተመታ ባለበት ሁኔታም ከዞን ወደ ዞን ከወረዳ ወደ ወረዳ በትራንስፖርት በይፋ መንቀሳቀስ አዳጋች በሆነበትና ፋኖ እገዳ በጣለበት በዚህን ጊዜ አገዛዙ ግን ፋኖች ተደመሰሱ፣ እጅ ሰጡ፣ ክልሉን ተቆጣጥረናል የሚል የሐሰት ዜና ላይ ተጠምዷል። በሌላ መረጃ በጎንደር ማክሰኝት የገባው የአገዛዙ ኃይል በከፍተኛ ሁኔታ መደምሰሱ ተነገረ። ዛሬ ህዳር 30 2017 ዓ.ም ከማክሰኝት ወደ ቁልቋል በር በሁለት ኦራልና በአንድ ፓትሮል እንቅስቃሴ ላይ የነበረን የአገዛዙ የጦር ሰራዊት የአማራ ፋኖ በጎንደር የድል በር ብርጌድ አንዱን ኦራል ሙሉ ለሙሉ ሲደመስሱት ቀሪውን ደግሞ ቁስለኛ በማድረግ ከጥቃቱ የተረፈው ተመልሶ ወደ ማክሰኝት እንዲሸሽ አድርገውታል። ስለ ውጊያው ሀሳባቸውን የሰጡ ምንጮች የጠላት ኃይል ቁልቋል በር ላይ የሚገኙ የድል በር ብርጌድ ፋኖችን ለማፈን በሚል እቅድ ቢንቀሳቀስም ፋኖች ቅስሙን ሰብረው አስከሬኑን አሳቅፈው መልሰውታል ሲሉ ነው የተናገሩ። ከሉማሜ በደረሰን መረጃ መሰረት ደግሞ መላኩ ስመኝ የሚባል የአገዛዙ ካድሬ የሉማሜ ከተማ አስተዳደር ከንቲባ ሚሊሻን፣ ፖሊሶችን፣ የንግድ ባለሙያዎችንና የፋይናንስ ባለሙያዎችን በመያዝ ሱቅ ያልከፈቱ ነዋሪዎችን ሱቃቸውን አሽጓል። እያንገላታና እያስደበደበ ተሽከርካሪዎችም እንዲንቀሳቀሱ አድርጓል። ባጃጆችም እንዲሰባበሩ ትዕዛዝ ሰጥቷል ሲሉ ነው ምንጫችን የገለጹ። ብራችሁና የተወደዳችሁ አድማጭ ተመልካቾች ለሰዓቱ የያዝናቸው አዳዲስና አሁን የተሰሙ ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ ሰናይ ምሽትን ተመኘን።
ብርሃን ቸበለው ዳዊቷን ዘርግታ ሰማን ስትል ቸበለው።